በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሳልሳዊ እንደጻፉት። አያሌው ዘኢየሱስ እንደተረጎመው።
ምዕራፍ 15 ከእግዚአብሔር መማር። ዕውቀትን ፈጽሞ መቀበል የማይችሉ አንዳንድ አላዋቂ ሰዎች አሉ። ሌሎች ደግሞ ከሰዎች የሚማሩ አሉ። እነዚህኛዎቹ የበለጠ አላዋቂዎች ናቸው። በትክክል ተምረዋል ወይም አዋቂዎች ናቸው የሚባሉት ግን በቀጥታ ከእግዚአብሔር የተማሩት ናቸው። እግዚአብሔር ሰውን ሲፈጥረው ብዙ አይነት ዕውቀቶችን ሰጥቶት ከዚያ የበለጠ ዕውቀትን በፈለገ ጊዜ እግዚአብሔር ይጨምርለት ነበር። ሰው በዚህኛው መንገዱ ቢገፋበት ኖሮ ፍጹም አዋቂ ስለሚሆን ከሕይወት ዛፍ በመብላት ለዘላለም ሞትን ሳያይ ይኖር ነበር። ነገር ግን ሰው እግዚአብሔርን ትቶ ከሌላ መማር በጀመረ ጊዜ አላዋቂ መሆንን ጀመረ። መጀመሪያ ከእባቢቱ ተማረና መልካሙንና ክፉን ከምታሳውቀው ዛፍ በላ። በዚህ ጊዜም አላዋቂ ሆነ። ከዚህ በኋላ ሰው ከእግዚአብሔር ሌላ ዕውቀትን በመፈለጉ በአላዋቂነት ላይ አላዋቂነትን እየጨመረ መጣ። ሰው የእግዚአብሔር ቤተ መቅደስ ስለሆነ የእግዚአብሔር መንፈስ በእርሱ ውስጥ ያድራል። ስለዚህ የእግዚአብሔር መንፈስም ኢየሱስ ክርስቶስ እንዲህ በማለት ተናግሯል። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የዮሐንስ ወንጌል ምዕራፍ 16 ከቁጥር 13። ቅዱስ ጳውሎስም ስለዚሁ ስለ እግዚአብሔር መንፈስ እንዲህ ብሏል። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10። ይሁን እንጂ ሰው ከታላቅ ደካማነቱና አላዋቂነቱ የተነሳ ዕውቀትን የሚፈልገው በእርሱ ውስጥ ከሚኖረው ከእግዚአብሔር መንፈስ ቅዱስ ሳይሆን ከውጭ ነው። ከሰዎችና ሕይወትን ይሰጡኛል ብሎ ከሚገምታቸው ከዓለማዊ መጽሐፍት። ስለሆነም ምንም እንኳ የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ቢሆንም ዛሬ በዓለማችን ብዙ የተማሩና አዋቂ ሰዎች ይገኛሉ። ቅዱስ አውግስጢን በዚህኛው መንገድ ለረጅም ጊዜ ከተጓዘና እግዚአብሔርን በውጪ ሲፈልገው ቆይቶ ካጣው በኋላ በመጨረሻ እርሱ በወደደ ሲገልጥለት ይህንን ዘላለማዊ ቅኔ ተቀኝቶለታል። የወደድኩህ በጣም ዘግይቼ ነው። ቀዳማዊ ብትሆንም ምን ጊዜም አዲስ ነህ። የወደድኩህ በጣም ዘግይቼ ነው። አንተ በእኔ ውስጥ እያለህ እኔ በውጭ ሆኜ እፈልግህ ነበር። አንተ በፈጠርከውና ባሳመርከው ውስጥ ሁሉ ያለማስተዋል እባዝን ነበር። በዚህ ሁሉ ጊዜ ግን አንተ ከኔ ጋር ነበር፣ እኔ ግን ከአንተ ጋር አልነበርሁም። ከዚህ በኋላ ቅዱስ አውግስጢን እግዚአብሔርን በውስጡ ሲያገኘው ከጻድቃን ወገን ሆነ። ውድ ወንድሜ ሆይ፣ አንተም ብትሆን እግዚአብሔርን ከአንተ ውጪ ብትፈልገው መንገዱ ይጠፋብሃል። ስለዚህ በአንድ ስፍራ ተቀመጥና በተመስጦ አስተውል። ወደ አንተነትህና ወደ ውስጥህ ጠልቀህ ግባና እግዚአብሔርን ፈልገው። በዚያ በጥልቁ ባለው ውስጣዊ ማንነትህ ውስጥ ታገኘዋለህ። በዚያ ምንጩ የማይነጥፍና የማይደርቅ የፍቅር ውሃ ሆኖ ፊት ለፊት ታየዋለህ። ያኔ ነው እጅግ በመደነቅ በዝምታ በልቅሶና የደስታ ሲቃ ተውጠህ እግዚአብሔርን አየሁት ማለት የምትችለው። የቀደሙት ቅዱሳን አባቶቻችን በዚህ መንገድ ተጠቅመዋል። ይህን ዓለም ከነውካታው ግርግሩና ጫጫታው ትተውት ወጥተዋል። ሁሉን ትተው በውስጣቸው ያለውን እግዚአብሔር በማያቋርጥ ምስጋናና ተመስጦ ስለፈለጉት ሊያዩትም ሆነ ሊያገኙት በቅተዋል። በሌላ መልኩ ሐሳባውያን ፈላስፎች፣ ተመራማሪዎችና ሳይንቲስቶች እግዚአብሔርን ያገኙት በመጽሐፍት በሰዎች ስለሆነ አላዋቂነትን ምስጢር የሆነ ነገርንና መታከትን ገንዘባቸው አድርገዋል። ይህን በምናገርበት ጊዜ ግን ስለ እነርሱ ሕመም ይሰማኛል። ለእነርሱ ብቻ ሳይሆን ዓለሙን ትተው ወደ ምድረ በዳ ከገቡ በኋላ እግዚአብሔርን በመጽሐፍት፣ በፕሮጀክቶችና በአገልግሎቱ ውስጥ ለሚፈልጉት አንዳንድ አባቶችም ጭምር ነው። በእርግጥ እግዚአብሔር በልቦናቸው ውስጥ ሆኖ እነዚህን ሁሉ ትተው ከእርሱ ጋር እንዲቀመጡ ይፈልጋል። በዚህም ማንም ያላወቃቸውን ምስጢራት ሊገልጥላቸውና የሌሎች ዓይኖች ያላዩትን ሊያሳያቸው ይወዳል። ይህም ለመነኮሳት አባቶች ብቻ ሳይሆን ለሌሎችም ይሆናል። ውድ ወንድሜ ሆይ፣ መንፈሳዊውን ዕውቀት ለመገብየት ትክክለኛው መንገድ የቱ ይመስልሃል? በእርግጥ ለሰው የምታስተምረው ምንም አዲስ ነገር የለም። ምክንያቱም ሁሉን ስለሚያውቅና በእርሱ ውስጥ የሚያድረው የእግዚአብሔር መንፈስ አንተ ልታስተምረው ከምትችለው በላይ ስለሚያውቅ ነው። ስለዚህ ትክክለኛው የማስተማሪያ መንገድ ሰውን ከሚያውቀው የተሳሳተ ዕውቀት ነፃ ማውጣት ነው። ዓለምና ከሰዎች ካገኘው ማንኛውም አይነት የተሳሳተ ዕውቀት። ሕፃን ሲወለድ በሕሊናው በልቦናውና በሐሳቡ ስለ እግዚአብሔር ድንቅ ዕውቀትን ይዞ ነው የሚወለደው። ከዚህ በኋላ ነው ማህበረሰቡ ለዚህ ምስኪን ሕፃን እርሱ ስለ እግዚአብሔር ከሚያውቀው የተለየ ዕውቀትን የሚያቀርቡለት። በዚህም ስለ እግዚአብሔርም ሆነ ስለ ቅዱሳኑ ሁሉ ጥቂቱንና ሕሊናው ሊያውቀው ከሚችለው በታች የሆነውን ገድበው ይሰጡታል። ከዚህ በኋላ ያ ሕፃን ስለ እግዚአብሔርም ሆነ ስለ ቅድስና ያለው ዕውቀት ልማዳዊ በሆኑና በሰዎች ሁሉ ዘንድ ክፉና መልካም ተብለው በሚታወቁ ነገሮች ይተካል። በዚህ ጊዜም ያ ሕፃን አዳምና ሔዋን አስቀድመው ከበሉትና መልካሙንና ክፉውን ከሚያሳውቀው ከዕውቀት ዛፍ ስለሚበላ እንደነርሱ አላዋቂ ይሆናል። እዚህ ጋር ነው ታዲያ የዚያ መንፈሳዊ መሪ ሚና የሚመጣው። በዚህ ሕፃን ላይ ተጨማሪ ዕውቀትን ከመጨመር ይልቅ በሃይማኖት ሰበብ የገቡትን አላስፈላጊ ወይም የተሳሳቱ አመለካከቶች በማስወጣት ላይ ማተኮር የሚገባው። መንፈሱ ከነዚህ ሁሉ ስትላቀቅ እውነተኛው ዕውቀት እግዚአብሔር መሆኑን ያውቃል። መንፈሱ ከነዚህ ሁሉ ስትላቀቅ እውነተኛው ዕውቀት እግዚአብሔር መሆኑን ያውቃል። መንፈሱ ከነዚህ ሁሉ ስትላቀቅ እውነተኛው ዕውቀት እግዚአብሔር መሆኑን ያውቃል። እግዚአብሔር ከእርሱ ሳይርቅ በእርሱ አድሮ ለዘላለሙ ይኖራልና።